ሃሌሉያ። የተወደዳችሁ ቅዱሳን ጸጋና ሰላም ይብዛላችሁ በያላችሁበት። እንደምን አላችሁ? የእግዚአብሔር አምላካችን ስም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ትላንትናም ዛሬም ደግሞ ለዘላለም ያው ነው። ኢየሱስ ሕይወት ነው። ኢየሱስ እረፍት ነው። ኢየሱስ ሰላማችን ነው። ኢየሱስ የዘላለም ዋስትናችን ነው። ክብር ለኢየሱስ ይሁን። እግዚአብሔር አምላክ የተባረከ ይሁን። ባለፉት ጊዜያት እየተማርን እንግዲህ ዛሬ አምስተኛ ክፍል ደርሰናል። ስለ መንግስተ ሰማያትን በኢየሱስ ክርስቶስ ምሳሌዎች እያየን ነው። ትንሽ ድምጼ እንግዲህ ጎርነን ብሏል፣ ይቅርታ ጠይቃለሁ። የጌታ ስም የተባረከ ይሁን እና ርዕሳችንን ለማስታወስ የዛሬ 15 ነው ትዝ ይለኛል የተማርነው። የዛሬ ሳምንት አንድ ጉዳይ ገጥሞኝ ትምህርታችንን መቀጠል አልቻልንም ነበረ። መንግስተ ሰማይን በኢየሱስ ምሳሌዎች እያየን ነው። እንግዲህ በተለያዩ ምሳሌዎች በተለይ በማቴዎስ ወንጌል ምዕራፍ 13 ላይ ያለውን የእግዚአብሔርን ቃል እያየን ቆይተናል። ዛሬ ቁጥር 47 እስከ 52 ያለውን እናያለን። የእግዚአብሔርን ቃል አነባለሁ። ከዛ በፊት አጭር ጸሎት እንጸልያለን። ሃሌሉያ። አምላካችን እግዚአብሔር ሆይ በክርስቶስ ኢየሱስ በኩል እናመሰግንሃለን። ክብር ላንተ ይሁን። ደግሞ ወደህና ፈቅደህ በእድሜያችን ላይ ይህንን ቀን፣ ይህንን ጊዜ፣ ይህንን ሰዓት ጨምረህ እግዚአብሔር ሆይ ካንተ እንድንማር እድልን ስለሰጠህን፣ ጊዜን ስለሰጠህን፣ ሁኔታን ስላመቻቸህ በነገር ሁሉ እናመሰግንሃለን። በነገር ሁሉ ስምህ ከፍ ከፍ ይበል። ጊዜውን ሁሉ ለታመኑ እጆች አደራ አሳልፌ እሰጣለሁ። እኔና ወገኖቼ በያለንበት ቃልህን እንድንማር፣ ከቃልህ እንድንሰማ፣ ከቃልህ እውነት ማግኘት የሚገባንን እንድናገኝ፣ ለህይወትም እንዲሆነን፣ ለጥቅማችን እንዲሆነን፣ ለአንተ ክብር እንዲሆን ቃሉን ጊዜ ሁሉ ባርክልን። በጌታ በኢየሱስ ክርስቶስ ስም አሜን። እንግዲህ ትምህርታችንን ዛሬ እንቀጥላለን። ጌታ ኢየሱስ ክርስቶስ ብዙ ምሳሌዎችን እንደተናገረ አይተናል። በማቴዎስ ወንጌል ምዕራፍ 13 ላይ ስለ መንግስተ ሰማያት በተለይ በስድስት ምሳሌዎች በደንብ አድርጎ ጌታ ትልቁን ስዕል ሰዎች በሚገባቸው ቋንቋ እንዳስረዳ እያየን እዚህ ደርሰናል። ዛሬ ክፍል 5 ነው። ከእግዚአብሔር ቃል ምዕራፍ 13 ማቴዎስ ወንጌል ቁጥር 47 ላይ አነባለሁ። ደግሞም መንግስተ ሰማይ ወደ ባህር ተጥሎ የዓሣ አይነቶችን የያዘ መረብ ትመስላለች። መንግስተ ሰማይ ወደ ባህር ተጥሎ የዓሣ አይነቶችን የያዘ መረብ ትመስላለች። ዓሣ አጥማጆቹ መረቡ ሲሞላላቸው ጎትተው ወደ ባህሩ ዳር አወጡት። ከዚያም ተቀምጠው ጥሩ ጥሩውን እየለዩ በቅርጫት ውስጥ ጨመሩ፣ መጥፎ መጥፎውን ግን ጣሉት። በዓለም መጨረሻም ልክ እንደዚሁ ይሆናል። መላእክት መጥተው ኃጢአተኞችን ከጻድቃን በመለየት ልቅሶና ጥርስ ማፋጨት ወዳለበት ወደ እቶን እሳት ይጥሏቸዋል ይላል። ኢየሱስ ይህ ሁሉ ገብቷችኋልን አላቸው። እነርሱም አዎን አሉት። እርሱም ስለዚህም የመንግስተ ሰማያት ምስጢር የተረዳ ማንኛውም የኦሪት ሕግ መምህር ከከበረ ሀብቱ ክምችት አዲሱንም አሮጌውንም የሚያወጣ ባለ ንብረትን ይመስላል አላቸው ይላል። እንግዲህ ከዚህ በፊት በእንክርዳድ ምሳሌ ጌታ ኢየሱስ ክርስቶስ የተናገረው ነገር አለ። ጠላት በተዘራው ስንዴ መካከል ሌላ ዘር እንደዘራ፣ ያ ዘርም ደግሞ እንክርዳድ እንደሆነ፣ እስከ ጊዜው ድረስ እንዲቆዩ ለሰራተኞቹ እንደነገረ ገበሬው ይህንን አይተናል እና የሰናፍጩንም የእርሾውንም ምሳሌ አይተናል። የእግዚአብሔር መንግስት ጥቂት ብትመስልም ደግሞ ሰፊ የሆነች እያደገች እየበዛች የምትሄድ ዓለምን ሁሉ የምትወርስ በዓለም ሕዝቦች ሁሉ ላይ የምትሰለጥን የእግዚአብሔር መንግስት እንደሆነች፣ በፊታችንም ባለው ጊዜ የእግዚአብሔር መንግስት ሁሉን የምትከድን ዓለም አቀፋዊት እንደሆነች አይተናል። እንደገና ደግሞ መንግስተ ሰማያት በእርሻ ውስጥ የተደበቀን ሀብት መምሰሏን አይተናል። ሌላው ደግሞ ያየነው ምሳሌ ውብ ዕንቁ የሚፈልግ ነጋዴ መምሰሏን አይተናል በባለፉት ጊዜያት።
ለመሆኑ ግን እኔ ወደ ትምህርታችን ከመግባታችን በፊት የምንወርሰው ምንድን ነው ወይስ የምንወርሰው ማንን ነው የሚለውን እናስብ። ምንድን ነው የምንወርሰው? መንግስተ ሰማያት ሲባል መቼም መንፈሳዊ ዓለም ነው፣ መንፈሳዊ ተቋም ነው። የማይጨበጥ የማይዳሰስ ዓለም እንደሆነ እናስባለን። በእርግጥ ብዙ ማለት ይቻላል። የምንወርሰው ማንን ነው፣ ምንድን ነው የምንወርሰው የሚባለውን ነገር ስናስብ እንደ ክርስቲያን ከመጽሐፍ ቅዱስ ብዙ ቃሎችን ከእግዚአብሔር ቃል አንስቶ መናገር ይቻላል። ወደ ርዕሳችን በኋላ ቶሎ ለመመለስ ያክል ግን ሁለቱን ብቻ ወይም አንዱን በደንብ አወራበታለሁ። እስቲ እናንሳቸው። መቼም የምንወርሰው የሆነ ቁሳቁስ የሆነ እዚህ ምድር ላይ ምን expect አድርገን ያጣነውን ነገር እዛ እንደምንወርስ አይነት አድርገን አናስበው። የእግዚአብሔር መንግስት ከዛ የላቀ ከሰው አእምሮ በላይ ዓይን ያላያት ነች፣ ጆሮ ያልሰማው በሰውም ልብ ከቶ ያልታሰበው ነው። እግዚአብሔር ለሚወዱት ብሎ ያዘጋጀው መንግስት እንደምንወርስ እናውቃለን። እና በዚህ ዓለም ስሌት ብቻ የእግዚአብሔርን መንግስት እንዲናት እንዲናት ብቻ ብለን አንሄድም። ለዛ ነው ጌታ ኢየሱስ ክርስቶስ ሰፊውን ጉዳይ በምሳሌ አስረዳ ብለን የተነሳ ነውና የምንወርሰው በዋናነት የዘላለም አምላክ የሆነውን እርሱን እግዚአብሔርን በክርስቶስ እንወርሳለን። የእርሱ ወራሾች ነን እኛ። የእርሱ የሆነው ሁሉ የኛ ይሆናል። የኛ የሆነው ሁሉ ደግሞ የእርሱ ይሆናል። ህይወታችን የእርሱ ነው። እርሱ ህይወታችን ስለሆነ ማለት ነው። በገላትያ ምዕራፍ 4 ቁጥር 6 እስከ 7 ላይ ልጆችም ስለሆናችሁ እግዚአብሔር አባ አባት ብሎ የሚጮህ የልጁን መንፈስ በልባችሁ ውስጥ ላከ ይላል። ልጆችም ስለሆናችሁ እግዚአብሔር አባ አባት ብሎ የሚጮህ የልጁን መንፈስ በልባችሁ ውስጥ ላከ። ምኖች ናችሁ ይለናል? ልጆች ናችሁ ይለናል። ስለዚህ አባት ለማለት እግዚአብሔርን ድፍረት አግኝተናል፣ እድል አግኝተናል። የሚገርመው ቀጥሎ ያለው ቃል ስለዚህ ከእንግዲህ ወዲህ ልጅ ነህ እንጂ ባሪያ አይደለህም። ልጅ ነህ ባሪያ አይደለህም ይልና ልጅም ከሆንክ ደግሞ በክርስቶስ የእግዚአብሔር ወራሽ ነህ ይላል። ሃሌሉያ! ልጅ ከሆንክ ደግሞ በክርስቶስ የእግዚአብሔር ወራሽ ነህ። እግዚአብሔርን የምትወርስ አንተ ነህ። እናንተ ልጆች ከሆናችሁ የእግዚአብሔር ልጅነትን ካገኛችሁ በክርስቶስ ኢየሱስ ማንን ትወርሳላችሁ ነው የሚለው መጽሐፍ ቅዱስ። እግዚአብሔርን ትወርሳላችሁ ይለናል። ክብር ለኢየሱስ ይሁን። የእግዚአብሔር ወራሽነት እንዴት ያለ ትልቅ ነገር ነው! እንዴት ያለ መታደል ነው! እንዴት ያለ እድል ነው! ሰዎችን የምንጋብዘው እኮ ወደዚህ ወደ እግዚአብሔር ወራሽነት ኑ፣ እግዚአብሔር እድል ፈንታችሁ ይሁን፣ እግዚአብሔር ሀብታችሁ ይሁን እያልን ነው የምንጋብዘውና ጥሪ ሁልጊዜ የምናደርገውና ልጆች ስለሆንን ባሪያዎች ስላልሆንን ከእንግዲህ ወዲህ የእግዚአብሔር ወራሽ ሆናችኋል ነው የሚለው መጽሐፍ። ክብር ለኢየሱስ ይሁን። ሌላው የወረስነው የዘላለምን ሕይወት ነው። የዘላለም ሕይወት ጌታ ኢየሱስ ክርስቶስ የዘላለም ሕይወት ሰጥቶናል። እርሱ የዘላለም ሕይወት ነው። እርሱን ወርሰናል። እንደዚህ ይላል፣ እውነት እውነት እላችኋለሁ ቃሌን የሚሰማ የላከኝንም የሚያምን የዘላለም ሕይወት አለው፣ ከሞትም ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም ይላል። ጌታ ኢየሱስ ክርስቶስን በማግኘታችን ምክንያት አንዱ የሆነልን ነገር ከሞት ወደ ሕይወት ሽግግርን አገኘን፣ እረፍትን አገኘን። ሞት ያውም ሁለተኛው ሞት በፍጥረት ሁሉ ላይ የሚሰለጥነው ፍጥረትን ሁሉ በኃጢአቱ ምክንያት የሚቀጣው ሞት በእኛ ላይ እድል ፈንታ እንዳያገኝ፣ ስለ ስጋ ሞት ሳይሆን እንግዲህ ከዚህ በፊት እንዳወራ ነው ሰው ሞተ የሚባለው ከእግዚአብሔር ተለየ ነው። አዳምን እኮ እግዚአብሔር ሞትን ትሞታለህ ባለው ቀን የስጋን ሞት አዳም አልሞተም። ከዛ በኋላ 900 ምናምን ዓመት ኖሯል አዳም። ነገር ግን ከእግዚአብሔር ተለየ፣ ከእግዚአብሔር ሐሳብ ውጭ ሆነና ስለዚህ መጽሐፍ ቅዱሳችን የሚነግረን ከሁለተኛው ሞት ወደ ሕይወት ነው የምትሻገሩት ነው የሚለው። በጌታ በኢየሱስ ክርስቶስ ስናምን፣ የላከው አብን ስናምን፣ ኢየሱስ ክርስቶስ ጌታ እንደሆነ በአፋችን ስንመሰክር፣ በልባችን ስናምን የዘላለም ሕይወት አለን። ዮሐንስ ወንጌል ምዕራፍ 5 ቁጥር 24 ይህንን አስረግጦ ይናገራል። ከሞትም ወደ ሕይወት ተሻገርክ እንጂ ይላል ወደ ፍርድ አትመጣም ይላል። ፍርድ በእኛ ላይ አይሰራም፣ እግዚአብሔር አይፈርድብንም። ምክንያቱም ከሞት ወደ ምን ተሻግረናል? ወደ ሕይወት፣ ወደ እግዚአብሔር ሕይወት፣ ከእግዚአብሔር ከተለየ ሕይወት ወደ እግዚአብሔር ሕይወት ተመልሰናል ማለት ነው። ክብር ለእግዚአብሔር ይሁን። ስለዚህ የምንወርሰው እግዚአብሔርን ነው። የምንወርሰው የዘላለም ሕይወት ነው። ተድላ ነው፣ ሰላም ነው ከእግዚአብሔር ጋር የምንወርሰው። ለዚህ እርግጠኞች ነን። መቼም እግዚአብሔር ሮቦት አድርጎ አልፈጠረንም። የራሳችን ፍቃድ አለን፣ የራሳችን የምናስበው ነገር አለ። እግዚአብሔር አንዳንዱን ገነት ትገባለህ፣ አንዳንዱን ገሃነም ትገባለህ አይደለም የእግዚአብሔር እቅድ። የእግዚአብሔር እቅድ ህይወት አለ፣ ሞት አለ። መርጠህ መግባት መብቱ ያለው አንተ ጋር ነው። ምርጫህን አስተካክል ነው እግዚአብሔር የሚለው ዛሬም። እና ስለ መንግስተ ሰማያት ስናስብ ምርጫችሁን እንድታስተካክሉ ወገኖቼ በያላችሁበት ጌታ ኢየሱስ ክርስቶስን ሁል ጊዜ እንደምንናገረው ኋላም ላይ መሰክርላችኋለሁ በደንብ እንድታውቁት፣ እንድታስቡት፣ እንድትረዱት ያስፈልጋል። የዘላለምን ህይወት ሳታገኙ ጌታ ኢየሱስ ክርስቶስን በልባችሁ ላይ ሳታነግሱ ሳትሾሙ ወደ መቃብር እንዳትሄዱ፣ ስጋችሁና ነፍሳችሁ ሳትለያይ ጌታን እወቁ። በህይወት እያላችሁ ዛሬ ጆሮአችሁ መስማት ሲችል ዛሬ እድል ፈንታችሁን ከእግዚአብሔር ጋር አድርጎ የዘላለምን ህይወት እንድትወርሱ ራሱን እግዚአብሔርን የዘላለም አምላክን እንድትወርሱ ቅድም እንዳነበብነው ልጆችም ስለሆናችሁ እግዚአብሔር ምን ልኳል ይላል? አባ አባት ብሎ የሚጮህ መንፈስ የልጁን መንፈስ ላከ። ክብር ለኢየሱስ ይሁን። በልባችን ውስጥ እሱን ልኳል። ስለዚህ ከእንግዲህ ወዲህ ልጅ ነህ እንጂ ባሪያ አይደለህም። ልጆች ከሆንን ደግሞ በክርስቶስ የእግዚአብሔር ወራሾች ነን ይላል ገላትያ ምዕራፍ 4 ከቁጥር 6 እስከ 7 እና በጣም እርግጠኛ መሆን ይኖርብናል። ሌላው ማሰብ ያለብን ከትንሳኤ በኋላ ሰዎች እንደ መላእክት ነው የምንሆነው። ታውቃላችሁ፣ እንደ መላእክት እንሆናለን ማለት መላእክት እንሆናለን ማለት አይደለም። መጽሐፍ ቅዱስ እንደ ያለው እንደሚለው ተነጻጻሪ ጉዳይ ነው የሚቀርበው እዚህ ጋር እንጂ ናችሁ እንደ መላእክት ነው መልአክ ነው የምትሆኑት አላለም። እንደ መላእክት ትሆናላችሁ ነው ያለ እና ስለዚህ አንጋባም፣ እዛ ሄደን አናገባም፣ አንጋባም። ትዝ ይላችኋል በማቴዎስ ወንጌል ምዕራፍ 22 ከቁጥር 23 እስከ 33 ያለውን አነብላችኋለሁ። እሱን አንብበን እንመለሳለን እና እዚህ ያለው system እዚህ ያለው አሰራር እዛ አይቀጥልም። ባልና ሚስት ከሆንን እዚህ በእግዚአብሔር መንግስት ባልና ሚስት እንሆናለን ማለት አይደለም። ጌታ ኢየሱስ ክርስቶስ የመለሰውን ምላሽ እስቲ ከማቴዎስ ወንጌል ምዕራፍ 22 ከቁጥር 23 እስከ 30 ያለውን አነብላችኋለሁ። በጌታ በኢየሱስ ስም አነባለሁ። ምንድነው የሚለው? እንግዲህ ወደ ትምህርታችን ገና አልገባንም፣ በደንብ እንገባለን። ትንሣኤ ሙታን የለም የሚሉ ሰዱቃውያን ወደ እርሱ ቀረቡ። ትንሣኤ ሙታን የለም የሚሉ ሰዱቃውያን ወደ እርሱ ቀረቡ፣ እንዲህም ብለው ጠየቁት። መምህር ሆይ ሙሴ አንድ ሰው ልጅ ሳይወልድ ሲሞት ወንድሙ ሚስቱን አግብቶ ለወንድሙ ዘር ይተካ አለ። ሰባት ወንድማማች በእኛ ዘንድ ነበሩ። ፊተኛው ሚስት አግብቶ ሞተ፣ ዘርም ስለሌለው ሚስቱን ለወንድሙ ተወለት። እንዲሁ ደግሞ ሁለተኛው፣ ሶስተኛውም እስከ ሰባተኛው ድረስ። ከሁሉም በኋላ ሴቲቱ ሞተች። አሁን ወንድሞቹ ሰባት ነበሩ። እያገቡ ዘር ሳይተኩ ይሞታሉ፣ እያገቡ ዘር ሳይተኩ ይሞታሉ፣ እያገቡ ዘር ሳይተኩ ይሞታሉ። እስከ ሰባት ድረስ ወንድሞቹ ካለቁ በኋላ ሴቲቱ ደግሞ ወይም ሴትየዋ ደግሞ ሞተች። ሁሉ አግብተዋታልና በትንሣኤ ቀንስ ከሰባቱ ለማናቸው ሚስት ትሆናለች ብለው ኢየሱስን ጠየቁት። ጌታ ኢየሱስ ክርስቶስም መልሶ እንዲህ አላቸው፣ መጽሐፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ። የእናንተ የስህተት ምክንያት ወይም መነሻችሁ ሁለት ነገር አለማወቅ ነው። አንደኛ መጽሐፍትን አታውቁ። የእግዚአብሔርን ቃል እናውቃለን፣ እንረዳለን፣ እናስረዳለን እኛ ነን ትላላችሁ እንጂ ምን አትሉትም፣ አታውቁትም። አውዱን አታውቁትም፣ ምን ለማለት እንደፈለገ አታውቁትም አላቸው። ሌላው ደግሞ የእግዚአብሔርን ኃይል አታውቁትም፣ የትንሣኤን ኃይል ምን አላላችሁ አታውቁም። ስለዚህ ነው የምትስቱት። መጽሐፍትን አታውቁም። የመጽሐፉ አውድ፣ የመጽሐፉ ፍቺ፣ የመጽሐፉ ማብራሪያ፣ መጽሐፉ ምን ሊል እንደፈለገ potentially ሊናገር የፈለገው ሐሳብ ምንድነው የሚለውን እናንተ አታውቁም። እንደገና ሌላ የማታውቁት ነገር ምንድነው? የእግዚአብሔርን ኃይል አታውቁም። ስለ ትንሣኤ የለም የምትሉት እግዚአብሔር በትንሣኤ የሚያደርገውን የእግዚአብሔርን ኃይል ምን አትሉ አታውቁም። ለዛ ነው የምትስቱት። ብዙ ሰዎች እንደዛ ነው። መጽሐፍ ቅዱስ ጥራዝ ነጠቅ የሆኑና ከዳር ከዳር እያነበቡ እንደዚህ ተጽፏል፣ እንደዚህ አልተጻፈም፣ እንደዚህ በራስ የምትተረጉመው መጽሐፍ ቅዱስ የለም። የእግዚአብሔር እስትንፋሰ እግዚአብሔር ነው የሚለው የእግዚአብሔር ቃል እግዚአብሔር እንደወደደው በሰዎች በኩል መልእክቱን የተናገረበት መጽሐፍ ነው። ቅዱስ መጽሐፍ ነው። የእግዚአብሔር ሐሳብ የተነገረበት መጽሐፍ ነው። እኛ እንደፈለግን ምንጠመዝዘው መጽሐፍ ቅዱስ ፍቺ የለም። ፍቺውም እንደ እግዚአብሔር ሐሳብ በመንፈስ ተነድተው እንደጻፉት በመንፈስ ተነድተን የምንረዳው የእግዚአብሔር ሐሳብ ነው። ቃሌ መንፈስ ነው ሕይወትንም ይሰጣል የተባለው እኮ ይሄ ሕያው የእግዚአብሔር ቃል ነውና ጌታ ኢየሱስ ክርስቶስ ያላቸው ለእነዚህ ሰዎች መጽሐፍትን አታውቁም፣ እንደገና የእግዚአብሔርን ኃይል አታውቁም፣ ስለዚህ ትስታላችሁ። የምትስቱበት ለዛ ነው። የእግዚአብሔርን ኃይል ያልተለማመዱ ሰዎች ይስታሉ። እንደገና መጽሐፍትን ምን አይሉም አያውቁም።
ለመሳት prone ናቸው፣ የተጋለጡ ናቸው። በጣም ብዙ ሰዎች በዚህ ዘመንም እናያለን። በየሚዲያው እንደፈለጉ የእግዚአብሔርን ቃል እንዲህ ተብሎ ተጽፏል ብለው በተለይ ክርስቲያኖችን challenge ለማድረግ የሚያስቡ ሰዎች መጽሐፍ ቅዱስ ያላለውን ነገር በግድ ለማስባል፣ ያልተጻፈበትን ዓላማ በግድ ለዚህ ዓላማ ነው የተጻፈው ለማስባል፣ ወይም ደግሞ የራሳቸውን ጭቃ መጽሐፍ ቅዱስ ላይ ለመቀባት የሚፈልጉ፣ ቆሽሸው ለማቆሸሽ የሚፈልጉ ሰዎች ሞልተው እናያለን። እና ምንድነው የሚላቸው ጌታ? መጽሐፍትንና የእግዚአብሔርን ኃይል አታውቁምና ምን ትላላችሁ አለ፣ ትስታላችሁ። በትንሣኤስ እንደ እግዚአብሔር መላእክት በሰማይ ይሆናሉ እንጂ አያገቡም አይጋቡምም ይላል። አያገቡም አይጋቡምም። በትንሣኤ የሚሆኑት ሰዎች አያገቡም እንደገና አይጋቡም። በትንሣኤ እንደማን ይሆናሉ ይላል? እንደ እግዚአብሔር መላእክት ይሆናሉ። ስለ ትንሣኤ ሙታን ግን እኔ የአብርሃም አምላክ የይስሐቅም አምላክ የያዕቆብም አምላክ ነኝ የሚል ከእግዚአብሔር ዘንድ ወደ እናንተ የተባለውን አላነበባችሁምን? የሕያው አምላክ ነው እንጂ የሕያዋን አምላክ ነው እንጂ የሙታን አምላክ አይደለም እግዚአብሔር። ይህንን ይናገራል። እግዚአብሔር የአብርሃም ነኝ፣ የይስሐቅ አምላክ ነኝ፣ የያዕቆብ አምላክ ነኝ የሚለውን አላነበባችሁም ወይ? ማለት አስነሳቸዋለሁ ወደፊት ነው። እግዚአብሔር የሕያዋን አልሞቱም ነው። በነገራችን ላይ አንድ ሰው በጌታ ሆኖ ስጋውና ነፍሱ ቢለያይ አንድ ሰው ምንድን ነው የሚለው? አንቀላፍተው ስላሉት እጽፍላችኋለሁ እንዳለ ጳውሎስ፣ አንቀላፍተው ስላሉት ማለት በስጋ ከኛ ተለይተው ስላሉ ሰዎች፣ አሁን በጌታ እቅፍ ስላሉ ሰዎች መናገሩ ማለት ነው። ሞተ የሚባለው አንድ ሰው ቅድም ብያችኋለሁ፣ ነፍሱና ስጋው ስለተለያየች አይደለም፣ ከጌታ ስለተለያየ ነው። ይህንን ማሰብ ሁልጊዜ ያስፈልጋልና ክብር ለእግዚአብሔር ይሁን። እና ያገኘነው መንግስት ውስጥ ምን ወርሰው ይሄ ምድራዊ system context አንዳንድ ሃይማኖቶች እንደሚያስተምሩት እዛ ብዙ ሴቶችን ለማግባት enjoy ለማድረግ ስጋዊ ምኞታችንን ለመፈጸም ሳይሆን የምንሄደው እግዚአብሔርን ፊት ለፊት እያየን ለማምለክ በደስታ ከጌታ ጋር ፍስሐችንን ለዘላለም እያየነው ደስታችንን እያየነው እያጣጣምን እግዚአብሔርን እያመለክን ለመኖር ተጠርተናል። ይሄ የዘላለም ሕይወት ይባላል። ምድራዊ system፣ ምድራዊ አውድ፣ ምድራዊ አሰራር እዛ አይቀጥልም። ጌታ ኢየሱስ ክርስቶስ ስለ ጋብቻ የተናገረው እንደ እግዚአብሔር መላእክት ይሆናሉ ሰዎች እዛ አያገቡም አይጋቡምም ብሎ የተናገረውን ቃል እናስብና የምንወርሰው እግዚአብሔርን ነው። የምንወርሰው የዘላለም ሕይወት ነው። የዘላለም መንግስት ነው። እንግዲህ ወደ መረቡ ምሳሌ ስመለስ ይህ የመረቡ ምሳሌ ልክ በስንዴ መካከል ተዘርቶ እንደነበረው የእንክርዳድ ዘር ባለፈው አይተናል። የእንክርዳዱም ዘር ዘር ነው፣ ጠላት የበተነው ነው። ሌሊት ሰራተኞቹ በሌሉበት ሰዓት እንደበተኑት ባለቤቱ ያውቃል። ነገር ግን ሰራተኞቹ መጥተው እንንቀለው እንንቀለው ሲሉት እንጨደው ሲሉ ያለ ጊዜው እንዳትነቅሉ፣ እሱን ስትነቅሉ ስንዴውንም አብራችሁ ትነቅላላችሁ ብሎ እዛው እንደተተውና እስከ መከር ጊዜ እንደተቀጠረላቸው አይተናል። ይሄም አጠቃላይ ሐሳቡ እንደዛ ነው። ይሄ የመረቡ ምሳሌ ደግሞ መንግስተ ሰማያት ወደ ባህር ተጥሎ የአሳ አይነቶችን የያዘ መረብ ትመስላለች። መረቡ ተጥሏል፣ የአሳ አይነቶችን ጎትቶ አውጥቷል። አሳ አጥማጆቹ መረቡ ሲሞላላቸው ጎትተው ወደ ባህሩ አወጡት፣ ወደ ባህሩ ዳር አወጡት ይላል። ከሞላላቸው በኋላ የሚያደርጉት አሳ አስጋሪዎች እንግዲህ በወቅቱ የነበሩ የዛ የመካከለኛው ምስራቅ ሰዎች አሳ አስጋሪዎች ናቸው። በሚያውቁት ነገር ነው ምሳሌ የሚነገራቸው ብለን ከዚህ በፊትም አንስተናል። አወጡት። ከዛ ተቀምጠው ጥሩ ጥሩውን እየለዩ በቅርጫት፣ ትዝ ይላችኋል። የስንዴው ጊዜ ስንዴውን በጎተራ አይደል፣ ገለባውን ወይም እንክርዳዱን ደግሞ በማይጠፋ እቶን ለዘላለም እንዲቃጠል ወደዛ ጨመሩት ይላል እና ተያያዥ ሐሳቦች ናቸው እነዚህ። ልክ እንደ እንክርዳዱ ምሳሌ አይነት አጠቃላይ መልእክት ያለው ምሳሌ ነው። ሁለቱም ምሳሌዎች ይሄ የእንክርዳዱ ምሳሌና የዚህ የመረቡ ምሳሌ አማኞች ከማያምኑ ሰዎች በመላእክት በመታዘዝ ለአንዴና ለመጨረሻ ጊዜ ለዘላለም የሚለዩበትን የፍጻሜን ጊዜ ያመላክታል። ለዘላለም ለአንዴና ለመጨረሻ ጊዜ በክርስቶስ ኢየሱስ የሆኑት በክርስቶስ ኢየሱስ ካልሆኑት የሚለዩበት፣ የዳኑት ካልዳኑት ጋር፣ ጻድቃን ከኃጢአተኞች ጋር የሚለዩበት የመጨረሻውን ጊዜ ያመላክታል። ለጊዜው መረቡ ያገኘውን ሁሉ ሰብስቧል እንደምታውቁት። በኋላ ላይ ግን ተጎትቶ ወደ ባህሩ ዳር መውጣቱ አይቀርም። ጥሩ ጥሩ መለየቱ፣ መጥፎ መጥፎ የሚለይበት የልየታ ጊዜ አለ። የ distinguishing time አለ። Distinguish ይደረጋል፣ ይለያል። አሁን አንድ ላይ ነው የሚኖረው። አሁን አንድ ዓለም ውስጥ ነው ያለው። ኃጥኡም ጻድቁም ወደፊት ኃጢአትን ያድርግ ጻድቁም ይጽደቅ ተብሎ እንደተጻፈ በራእይ መጽሐፍ አሁን አለ። በኋላ ግን የልየታ ጊዜ አለ። ቅዱሳን የልየታ ጊዜ በመኖሩ ደስ ይበላችሁ።
ክብር ለእግዚአብሔር ይሁን። ጥሩ ጥሩ አሳ እየተለየ በቅርጫት ሲጨመር መጥፎ መጥፎው ግን ተጣለ ነው የሚለን። በዓለም መጨረሻ የእግዚአብሔር መላእክት መጥተው ጻድቃንን ከኃጢአተኞች ይለያሉ። ኃጥእ ከጻድቅ ይለያል፣ ክፉ ከመልካሞቹ ይለያል። ወደ እቶን እሳትም ይጣላል። በዚያም ዘላለማዊ ልቅሶና ጥርስ ማፋጨት ይሆናል፣ ቁጭት ይሆናል። ቁጭት ሳይሆን ጥርስ ማፋጨት ሳይመጣ ውሳኔ በሚስተካከልበት ቀን፣ ውሳኔ የማይስተካከልበት ቀን ሳይመጣ፣ ውሳኔ የማይቀለበስበት ቀን ሳይመጣ አሁን ይሄን መልእክት የምትሰሙ ሰዎች ጆሮአችሁን ከፍታችሁ የምትሰሙት ውሳኔያችሁን አስተካክሉ። አሁን ሐሳብ መቀየር ትችላላችሁ። ሐሳብ መቀየር የማይቻለው ሰው ከነፍሱ ከስጋው ከተለያዩ በኋላ ሐሳብ መስጠት አይችልም። ሐሳብ መስጠት አይችልም። አሁን ጥርስ ማፋጨቱ ሳይመጣ፣ ልቅሶ ሳይመጣ፣ በመጨረሻ ወደ እቶን እሳት መወርወር መጣል ሳይመጣ ይሄንን ነገር ውሳኔ ማድረግ ያስፈልጋል። ከጌታ ጋር መስማማት ያስፈልጋል። ከእግዚአብሔር ጋር መታረቅ ያስፈልጋል። እግዚአብሔር እርቅን በሰማይና በምድር መካከል አድርጓል። ልጁ ኢየሱስ ክርስቶስን በመላክ በመስጠት እሱ በከፈለው ዋጋ የዘላለምን ድነት፣ ቤዛነትን፣ ሕያውነትን፣ አለመሞትን፣ እረፍትን አግኝተናል። ይሄንን የልየታ ቀን ሳይመጣ ብትወስኑ መልካም ነው ለማለት እንወዳለን። የልየታ ቀን አለ። ሃሌሉያ። ከአሁኑ ምድባችንን በክርስቶስ ኢየሱስ በተገኘው ጽድቅ በእምነት በኩል ወደ እግዚአብሔር መንግስት መግቢያ እድላችንን እንጠቀም። ጌታ ኢየሱስ ክርስቶስ በሩ እኔ ነኝ፣ መግቢያው እኔ ነኝ፣ በእኔ በቀር ወደ አብ የሚመጣ ማንም የለም አለ። መንገዱ እኔ ነኝ። Destiny ያችሁ ጋር ማደርሳችሁ እግዚአብሔር መንግስት መግባት ትፈልጋላችሁ? አዎ፣ መንገድም እኔ ነኝ፣ እውነትም እኔ ነኝ፣ ሕይወትም እኔ ነኝ። በእኔ በቀር ወደ አብ የሚመጣ ማንም የለም። መንገድ ከተገኘ መንገድ መጀመሪያ አለው፣ መጨረሻ አለው። የኢየሱስ መንገድነት ወደ አብ ወደ እግዚአብሔር መንግስት መግቢያ፣ ወደ መንግስተ ሰማያት መግቢያ በር ነው፣ ድልድይ ነው፣ መንገድ ነው። ይሄንን እንዳትዘነጉ። ሌላ በሮች የሉም። ከእኔ በቀር ብሏል ጌታ ኢየሱስ ክርስቶስ። በእኔ በቀር ወደ አብ መምጣት አትችሉ። ክብር ለኢየሱስ ይሁን። ይህ የሁል ጊዜ መልእክታችን ነው። መረቡ ብዙ ዓሦችን ለመሳብ ወደ ባህር እንደተጣለ ሁሉ የወንጌል መልእክትም ወደ ዓለም ሁሉ ተሰራጭቶ ብዙ ሰዎችን ወደ ራሱ ይስባል። Attractive ነው፣ የምስራች ነው። የምስራችን የሚናገሩ እግሮች እንዴት ያማሩ ናቸው ተብሎ ተጽፏል። የእግዚአብሔርን ቃል የሚናገሩ ሰዎች በተራራ ላይ እንደተጫሙ እግሮቻቸው ያማሩ እንደሆኑ መጽሐፍ ቅዱስ ይናገራል። የእግዚአብሔርን ቃል የምንናገረውም ለዛ ነው። ሰዎች እንዲድኑ፣ የእግዚአብሔርን መንግስት እንዲወርሱ፣ እኛ ያገኘነውን እኛ የቀመስነውን ለማዳረስ ደግሞ በተሰጠን ተልእኮና ኃላፊነት ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ፣ በአብ በወልድና በመንፈስ ቅዱስ ስም እያስተማራችኋቸው፣ እኔ ነገርኳችሁን እያስተማራችኋቸው በአብ በወልድና በመንፈስ ቅዱስ አንድ አምላክ ስም አጥምቋቸው የኔ ደቀ መዛሙርት አድርጉልኝ ብሎ በተለይ በማቴዎስ ወንጌል ምዕራፍ 28 ላይ ወደ መጨረሻ ያሉ ቁጥሮች ናቸው እነዚህ። የተሰጠ mission አለ፣ የተሰጠ ተልእኮ አለ። ወደ ዓለም ሁሉ ሂዱ ማለት ሰዎች ወደሚኖሩበት አካባቢ ሁሉ ሂዱ ማለት ነው። ሰው የሚባለው ፍጥረት የረገጠውን ስፍራ ሁሉ እርገጡ ማለት ነው። ወደ ዓለም ወደ ባህሩ ልክ መረቡ እንደተጣለው እንሄዳለን። የእግዚአብሔርን መንግስት እንሰብካለን። ቤተክርስቲያን ትሄዳለች፣ ትሰብካለች፣ ሰዎችን ወደ እግዚአብሔር መንግስት ትጠራለች፣ ትጋብዛለች ማለት ነው። ምንም የተለያየ ዋጋ ቢኖራቸው መረቡ ሁሉንም አይነት አሶች እንደሰበሰበ ሁሉ ዛሬም ንስሐ የማይገቡ፣ ከኃጢአታቸው የማይመለሱ፣ ክርስቶስን ለመከተል የማይፈልጉ ብዙ ሰዎች ይህንን ድምጽ ሰምተዋል፣ እየተሳቡ ይገኛሉ። መረቡ እስከ ባህር ዳርቻ ተጎትቶ እስከወጣ ድረስ አሶቹ መደርደር ወይም መለየት አልተፈለገም፣ አይመችምም ደግሞ እስከ ፍጻሜው ልክ ገለባውና ወይም እንክርዳዱና ስንዴው እስከ መጨረሻ ተጠብቆ መጨረሻ ላይ እንደተለየ ሁሉ በዚሁም ጊዜ አሶቹ ወደ ባህር ዳር እስከሚጎተቱና ለመለየት እስከሚያመቹ ድረስ ሲጠራቀሙ ነበር ማለት ነው። በመረቡ መረቡ ሁሉን ነው የሚሰበስበው፣ ሁሉን ጊንጡንም እባቡንም ነው የሚሰበስበው፣ መርዛማውንም የሚበላውን አሳ የማይበላውንም አሳ ይሰበስባል መረቡ። የልየታ ጊዜ የሚባል አለ። ክብር ለእግዚአብሔር ይሁን። በዚሁ አጋጣሚ ሌላው ደግሞ እውነተኛ አማኝ መስለው የሚመላለሱ አስመሳዮችን መለየት እስከ መጨረሻው ሊያዳግት ይችላል። አሁን በቤተ ክርስቲያን እውነተኛ አማኝ ኃይሉን የካደና ያልካደ በስራቸው ይክዱታል እንደተባለ አንዳንዶች በስራቸው የካዱ አማኝ ተብዬዎች እንደሚኖሩ፣ አስመሳዮች እንደሚኖሩ መጽሐፍ ቅዱስ መናገሩም ማመላከቱም ጭምር ነው። መጨረሻ ላይ ጭምር መለየት እንዳለ ይሄንን ልናውቅ ያስፈልጋል። ስለዚህ እስከዛሬ በወንጌል ያላመንን ሰዎች በየጎዳናው ይህ አጥማጅ የወንጌል መረብ ሲወረወርልን ሲሰበክልን ሰምተን እንዳልሰማ ከመሆን ይልቅ ለዚህ መንግስት የንስሐ ምላሽ በመስጠት ከጌታ ጋር መስማማት ያስፈልጋል። ከእግዚአብሔር ጋር መስማማት ያስፈልጋል። ወደ እግዚአብሔር የእግዚአብሔር መንግስት ወደ እናንተ ቀርባለች ማለት ነው። እግዚአብሔር ሲሰበክላችሁ በወንጌል እመኑ ስትባሉ ሰዎቹን አትመልከቱ፣ መልእክቱን አስይዞ የላከውን እግዚአብሔርን ተመልከቱ። የመልእክቱ ባለቤት፣ የዚህ የምስራች ባለቤት፣ ወደ እግዚአብሔር መንግስት እንድትገቡ ያደራጀው የላከው እግዚአብሔር እንደሆነ አስቡ። ሰዎች ምንም አይነት ሁኔታ ላይ ሆነው ኢየሱስን ሲመሰክሩላችሁ እዚህ ስፍራ ይቻላል፣ እዚህ ስፍራ አይቻልም አትበሉ። ምክንያቱም እግዚአብሔር ለእናንተ ስለሚያስብ ነው በየስፍራው ሁሉ ወንጌል እንድትታዘዙ፣ ለእግዚአብሔር እንድትመለሱ፣ እሺ እንድትሉ፣ ህይወታችሁ ወደ ዘላለም ህይወት ከዘላለም ጥፋት እንድትድኑ፣ ከሞት ወደ ህይወት እንድትሻገሩ እግዚአብሔር ጥሪ እያደረገ መሆኑን አውቃችሁ ይህንን መንግስት አብረን እንድንወርስ ከጌታ ጋር መስማማት ይሁንልን። ቅዱሳንም ደግሞ የሰማነውንና የተቀበልነውን እኛ ያጣጣምነውን ወንጌል የእውነት እንኑርበት፣ አናስመስል፣ የእውነት እንኑርበት። የወንጌል ኃይል በእኛ ይገለጥ። የሃይማኖት መልክ ሳይሆን የሚያስፈልገን የወንጌል ኃይል ያስፈልገናል። መልክ ሳይሆን በተቀበልነው እውነት የወንጌል ኃይል እንደሚገባ እንመላለስ፣ እንደሚገባ እንኑር፣ አናስመስል። አሜን፣ ሃሌሉያ። ክብር ለእግዚአብሔር ይሁን። እንግዲህ በእስከዛሬው ትምህርታችን ስናይ እንደቆየነው መንግስተ ሰማያት ምንድናት? በእነዚህ ምሳሌዎች ስንመለከት ምንም እንኳን በጠላት ስንዴው የሚያቀጭጭ እንክርዳድ በመካከሏ ቢዘራባትም በመከር ቀን የስንዴውና የእንክርዳዱ አድራሻ ተገልጿል አይደል? ቅድም እንዳልኳችሁ ስንዴው በጎተራ ተጨመረ። ስንዴ የሚጠቅም ስለሆነ፣ ትውልድ የሚያስቀጥል ስለሆነ የሚቀጥል ነገር ወደ ጎተራ ተጨመረ። ስንዴ ቀጥሎ የሚዘራ ዘርም ነው፣ ፍጆታም ላይ የሚውል ጥቅም ላይ የሚውልም ነገር ነው። ስለዚህ ስንዴውን በጎተራ ጨመረ፣ እንደገና እንክርዳዱን ደግሞ ወደ እቶን እሳት ጨምሮታልና እንዳንረሳ ይሄንን። ይህቺ መንግስት በሰው ልጆች ታሪክ ውስጥ ምንም እንኳን እንደ እርሾና የሰናፍጭ ዘር ትንሽና ጥቂት ብትመስልም የኋላ የኋላ ሁሉን ዓለም የምትወርስና የምታዳርስ፣ ተወደደም ተጠላም ሁሉን ገዢና አሸናፊ መንግስት መሆኗ አይቀሬ መሆኑን ተምረናል። አይቀሬ ነው። የእግዚአብሔር መንግስት ትቀጥላለች። እንደ እርሾ ጥቂት ናት። በአንድ አካባቢ ላይ spread out ታደርጋለች፣ ሁሉን ትጠቀልላለች፣ ሁሉን ትወርሳለች ማለት ነው። እንደገና እንደ ሰናፍጭ ቅንጣት ጥቂት ናት፣ ነገር ግን ሁሉን የማዳረስ፣ ሁሉን የመውረስ፣ ለሁሉ ጥላ የመሆን አቅም ያላት መሆኑን አይተናል። በስተመጨረሻም በዛሬው እንዳየነው በመረቡ ምሳሌ ልክ እንደ እንክርዳዱ ምሳሌ ሁሉ በዓለም ፍጻሜ ኃጥእ እና ጻድቁ ለአንዴና ለመጨረሻ ጊዜ እንደሚለይ በእነዚህ ምሳሌዎች ተምረናል። ክብር ለባለጽኑ መንግስት ባለቤት ለጌታችን ለአዳኛችን ለኢየሱስ ክርስቶስ ይሁንለት። አሜን። እና እንዴት ነው እየገባችሁ ነው የምናወራው ነገር? ይሄ የእግዚአብሔር መንግስት በጣም ጠሊቅ እንደሆነ፣ የእግዚአብሔር መንግስት ታላቅ እንደሆነ፣ ውድ ዋጋ ያለው ነገር እንደሆነ ሁለቱም ምሳሌዎች ትዝ ይላችኋል ያነሳናቸው በእርሻ መካከል ስለተደበቀችው ውድ ሀብትና እጹብ ድንቅ ውብ ስለሆነው፣ እጅግ በጣም ውድ ስለሆነው፣ የሰው ልጅ አለኝ የሚለውን ነገር ሁሉ በመተው ሊኖረው የተገባዋ ዋጋው ከፍ ያለ መንግስት መሆኗን ያየነው ትዝ ይላችኋል። ሁሉን ነገር ሽጦ፣ ያለውን ነገር ሁሉ ሽጦ ምን አለ ይላል፣ ሂዶ መሬቱን ገዛ የሚለውን ምሳሌ አይተናል። ከዚህ በፊት ከቁጥር 44 እስከ 45 ባለው ምሳሌ ላይ ያለፈው የዛሬ 15 ያየነው እሱን ነበር። ክብር ለኢየሱስ ይሁን። እንዴት ናችሁ? እየገባችሁ ነው? ይሄ መንግስት ውስጥ አላችሁ? እንግዲህ አንድ ምድራዊ መንግስት ወይም state መንግስት ለመባልና ሆኖም ለመገኘት ማሟላት ያለባቸው ነገሮች አሉ አይደል? እንደምናውቀው አንድ ምድራዊ መንግስት ለምሳሌ የኢትዮጵያ መንግስት በሉት፣ የኬንያ በሉ፣ የአሜሪካ በሉ፣ የፈለጋችሁትን መንግስት የሚባለውን አካል ብትጠሩ ማሟላት የሚገባቸው ነገሮች አሉ። ያው ትምህርትም ላይ እንደተማርነው ንጉስ ያስፈልጋል፣ king ያስፈልጋል፣ ግዛት ያስፈልጋል፣ territory፣ defined territory የምንለው ያስፈልጋል፣ ህዝብ ያስፈልጋል፣ በቋሚነት የሚኖሩ ሰዎች permanent population የሚባለው በቋሚነት እዛ አካባቢ ላይ የሚሰፍሩ ሰዎች ያስፈልጋሉ። ሌላው ሉዓላዊነት ወይም ነፃነት የምንላቸው ነገሮች፣ ነፃ ሀገርነት፣ በዓለም አቀፍ ደረጃ እውቅና ያለው መሆን፣ ይሄ sovereignty የምንለው ማለት ነው። In relation to international relations ከሌሎች ጋር ባለ ግንኙነት ምክንያት ሉዓላዊነት። ሌላው መንግስታዊ መዋቅር government የምንለው ህገ መንግስት constitution የምንላቸው ነገሮች at least ማሟላት አለበት እንደምናውቀው ማለት ነው። ይህ የዘላለምን መንግስት፣ የእግዚአብሔርን መንግስት፣ የሰማዩ መንግስት ሌላው ስሙ ነው። ሁሉን አሏት።
ንጉሷ ጌታ የዘላለም አምላክ እግዚአብሔር ነው። በሰማይና በምድር ያለው ሁሉ ግዛቷ ነው። ሁሉን ትገዛለች። በዘመን ፍጻሜ እንደዚህ ይላል አይደል? እግዚአብሔር እቅዱም ራሱ በሰማይና በምድር ያለውን በክርስቶስ ኢየሱስ የመጠቅለል እቅድ ነው ያለው እግዚአብሔር። በኤፌሶን ምዕራፍ 1 ቁጥር 10 ላይ እንደዛ ነው የሚለው። በዘመን ፍጻሜ አብ ሊያደርግ የሚፈልገው ነገር ሁሉን በሰማይ ያለውንም በምድር ያለውንም በክርስቶስ የመጠቅለል ፕሮግራም ያለው መንግስት ነው። ይሄ መንግስት ንጉሷ እግዚአብሔር ነው። ግዛቷ ሰማይና ምድር ነው። ምድርና ሞላዋ እግዚአብሔር ነች። የጊዜ ጉዳይ ነው፣ ትጠቀለላለች። እግዚአብሔር ሁሉን በክርስቶስ የመጠቅለል እቅድ ይዟል። ልዑል በሰዎች መንግስት ላይ ደግሞ በሁሉ ፍጥረቱ ላይ ሉዓላዊ መሆኑን፣ ሉዓላዊነቱን የተዳፈሩትን የተነሱበትን ሁሉ እየፈጨ የመጣ መንግስት መሆኑን ከናቡከደነጾር መንግስት ማሳየት ይቻላል። እሱ ጥሩ ማሳያ ነው። ትንቢተ ዳንኤል ምዕራፍ 2 ከቁጥር 31 እስከ 49 ማንበብ ትችላላችሁ። ትንቢተ ዳንኤል ምዕራፍ 2 ከቁጥር 31 እስከ 49 ያንን ያመላክታል። የልዑል መንግስት ሉዓላዊ መንግስት ናት። በሰው ልጆች መንግስት ላይ ኃያል መንግስት። ለዚህ ነው የጌቶች ጌታ የሚባለው ጌታ ኢየሱስ የነገስታት ንጉስ፣ እሱ የነገስታት ንጉስ ስለሆነ፣ የሁሉ ጌታ ስለሆነ፣ አንዱ ጌታ የሁሉ ጌታ ስለሆነ ክብር ለእግዚአብሔር ይሁን። ህገ መንግስቱ ደግሞ የጸናው የትንቢት ቃል ቃለ እግዚአብሔር ነው። የጸና የትንቢት ቃል፣ የጸና የማይናወጥ፣ ሰማይና ምድር ቢያልፉ የማያልፍ ቃል፣ አንዲት ነጥብ ወይም አንዲት የውጣ የማታልፍ ይሄ ሕያው ቃል እስኪፈጸም ድረስ፣ እዚህ ላይ የተጻፈው ሁሉ እስከሚሆን ድረስ የማያልፍ ቃል፣ የጸና ቃል፣ የጸና የትንቢት ቃል አለን። እሱም ቃለ እግዚአብሔር ነው። ይሄ ህገ መንግስቱ ነው። የህገ መንግስቱን ጉዳይ ካነሳን የመንግስቱ ህግ በዚህ ውስጥ ነው ያለው። ህዝቡ ደግሞ ርስቱ ነው። ለርስቱ የተለየ ወገን ነው ህዝቡ። በላከው በአንድያ በልጁ በኢየሱስ ክርስቶስ በኩል የሚገኘውን ድነት ያመነ በዓለም ዙሪያ ያለ ህዝብ ሁሉ ለእግዚአብሔር ርስቱ ነው። አንደኛ ጴጥሮስ መልእክት ምዕራፍ 2 ቁጥር 9 ላይ እናንተ ግን ይላል ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉስ ካህናት፣ ቅዱስ ህዝብ ካለ በኋላ ለርስቱ የተለየ ወገን ናችሁ ይላል። ለርስቱ የተለየ ወገን ናችሁ። መጽሐፍ ቅዱሳችን የእግዚአብሔር ርስቱ ህዝቡ ነው ይላል። ለህዝቡም ርስቱ እግዚአብሔር ነው ይላል። ስለዚህ በአዲስ ኪዳናችን ደግሞ ለርስቱ የተለየ ወገን ናችሁ ይላል። ተጠርታችኋል። ከየት? ከድቅድቅ ጨለማ ወደሚደነቅ ብርሃን ተጠርታችኋል። የእርሱን በጎነት እንድትናገሩ የተመረጣችሁ ትውልዶች ናችሁ። የንጉስ ካህናት፣ ንጉስ ክህነት በክህነት ሾሞናል። ካህናት ነን፣ እናገለግለዋለን። ቅዱስ ህዝብ ነን፣ ለርስቱ የተለየ ወገን ነን በክርስቶስ ኢየሱስ ስናምን። አሁን በምድር ላይ ያለችው ደግሞ የእርሱ ወኪል አምባሳደሩ ነች፣ ቤተክርስቲያን፣ የክርስቶስ ኢየሱስ አካል አምባሳደሩ፣ የእሱን ጉዳይ የምታስፈጽም፣ የእሱን ተልእኮ የምታስፈጽም፣ የእሱን ወንጌል የምትሰብክ፣ ገጠርና ከተማ ሰዎች ባሉበት አድራሻ ሁሉ ላይ ሳይቀር የምትናገር። አንዳንድ ሰዎች ትራንስፖርት ላይ እንዴት ወንጌል ይሰበካል ይላሉ። እውነት ነው፣ ትራንስፖርት ላይ ማወክ አያስፈልግም፣ ግን ወንጌል ይሰበካል። ምክንያቱም ጌታ ኢየሱስ ክርስቶስ ትራንስፖርት ላይ ሆኖ ወንጌል ሰብኮ ያውቃል። ታንኳውን ፈቀቅ አድርጉልኝ ብሎ በታንኳ ላይ ሆኖ ህዝቡን አስተምሯል ጌታ ኢየሱስ። እና በዚህ መጽሐፍ ምዕራፍ 13 ቁጥር 1 ላይ የምታውቁት ቃል አለና ጌታ ኢየሱስ ክርስቶስ በታንኳ ላይ ሆኖ አስተምሯል ብዙ ህዝብ። ጌታ የተባረከ ይሁንና እናንተም ሰው ወዳለበት ሁሉ ሂዱ ስላለ ሰው ወዳለበት፣ ሰው ደግሞ ትራንስፖርትም ላይ ይሆናል፣ ሰው መንገድ ላይም ይሆናል። የሚያፌዙ አሉ፣ የሚያሾፉ አሉ። በእድሜ አትቀልድ ወንድሜ፣ በጊዜ አትቀልድ። ሰው ምን ይለኛል በሚል ነገር ደግሞ shame አያዝ። ወንጌል ያድናል፣ ህይወት ይሰጣል፣ ህይወት ይለወጣል፣ የዘላለም ህይወት ይሰጣል። ቀምሰን አይተን ነው የምንናገረው ማለት ነው። የመንግስቱን ባህሪ ተካፋዮች ስለሆንን፣ የእግዚአብሔር ህይወት ነጸብራቅ በእኛ ስላለ፣ አሻራው በእኛ ስላለ እሱን እንናገራለን። ለዛ ነው ዮሐንስ እኮ ህይወት አይተናል አለ። ቀምሰናል፣ ዳሰናል፣ ያየነውን የሰማነውን በእጆቻችንም የዳሰሱትን እንናገራለን የሚለው ለዛ ነው። እናንተ ለርስቱ የተለየ ወገን ናችሁ። ክብር ለእግዚአብሔር ይሁን። በሰፊው ስንናገር የእግዚአብሔር መንግስት በአጽናፈ ዓለም ይሄ universe በምንለው ሁሉ ላይ የዘላለም ሉዓላዊ አምላክ አገዛዝ ነው። የእግዚአብሔር መንግስት በሰፊው ካየነው በአጽናፈ ዓለሙ በ universe ኡ ነው። Universe የምንለውም ነገር ራሱ በሳይንቲስቶች ገና ተመርምሮ ያላለቀ ጉዳይ፣ እግዚአብሔር እንዴት ታላቅ መሆኑን፣ በስነ ፍጥረቱ ላይ እንዴት ገዢ መሆኑን፣ እንዴት አስተዋይ መሆኑን፣ እንዴት እግዚአብሔር ሊመረመር የማይችል አምላክ መሆኑን የተገለጠበት መንገድ ብዙ ነው እና አንዱ universe ነው። በአጽናፈ ዓለም ሁሉ ላይ የዘላለም ሉዓላዊ የሆነ መንግስት ነው የእግዚአብሔር መንግስት። የእግዚአብሔር መንግስት የእግዚአብሔር መንግስት ነው። ሃሌሉያ! እግዚአብሔር የሚባል አምላክ ንጉሷ የሆነ መንግስት ነው። እግዚአብሔር የማይካድ የፍጥረታት ሁሉ ንጉስ መሆኑን ቅዱሳት መጻሕፍት ይናገራሉ። እግዚአብሔር የማይካድ የፍጥረታት ሁሉ ጌታ፣ የፍጥረታት ሁሉ ንጉስ መሆኑን ቅዱሳት መጻሕፍት ይናገራሉ። ለምሳሌ መዝሙር 103 ቁጥር 19 ላይ እግዚአብሔር ዙፋኑን በሰማይ አዘጋጀ፣ መንግስቱም ሁሉን ትገዛለች ይላል። እግዚአብሔር በሰማይ ዙፋኑን አዘጋጀ፣ መንግስቱ ሁሉን ትገዛለች። የማ መንግስት? የእግዚአብሔር መንግስት። የሰው መንግስት ጥቂቱን ነው የሚገዛው፣ ውስን ነው የሰው መንግስት። የሰው መንግስት ቋሚ አይደለም፣ ያልፋል፣ ያልፋል። የሰው መንግስት ያልፋል። ይህም ማወቅ ያስፈልጋል። እንኳን መንግስቱ ሰው ራሱ ያልፋል። የማያልፍ የጸና የዘላለም መንግስት የእግዚአብሔር መንግስት ብቻ ነው። የማይናወጥ መንግስት፣ ምንም የማይሆን መንግስት፣ በምንም የማይሸነፍ መንግስት፣ ሁሉን እየረታ የሚሄድ መንግስት፣ ሁሉን ለመጠቅለል የተዘጋጀ መንግስት። የማ መንግስት ነው? የእግዚአብሔር መንግስት ነው። መንግስቱም ሁሉን ትገዛለች፣ ሁሉን conquer ታደርጋለች፣ ትቆጣጠራለች ማለት ነው። በትንቢተ ዳንኤል ምዕራፍ 4 ቁጥር 3 ላይ ደግሞ ንጉስ ናቡከደነጾር የተናገረው አለ። ተአምራቱ እንዴት ታላቅ ነው፣ ድንቁም እንዴት ጽኑ ነው፣ መንግስቱም የዘላለም መንግስት ነው። የእግዚአብሔር መንግስት የዘላለም መንግስት ነው፣ ከና እስከ የለው። የእግዚአብሔር መንግስት በእኛ መካከል በክርስቶስ ኢየሱስ የምትሰበከው ከና እስከ አላት አሁን በምድር ላይ እስካለን ድረስ። ጌታ ግን ሙሉ በሙሉ ሲመጣ፣ ዳግም ሲመጣ ያከትምና ለዘላለም እንቀጥላለን። ዘላለም መጀመሪያ የለውም፣ ዘላለም ፍጻሜ የለውም። የዘላለም መንግስት ናት። እንዴት ታላቅ ነው፣ ድንቁም እንዴት ጽኑ ነው ብሎ ይሄ ታላቅ ንጉስ በወቅቱ የነበረ ናቡከደነጾር ማለት እስራኤልን ያፈለሰ ታላቅ ንጉስ ነው። ቀላል ንጉስ እንዳይመስላችሁና መንግስቱም አለ የዘላለም መንግስት ነው። የማ መንግስት? የእግዚአብሔር መንግስት። ኃያላን ተነስተው አልፈዋል፣ ወድቀዋል። ብዙዎች ታሪክ የሰሩ አሁን ታሪክ ሆነዋል፣ የሉም። እግዚአብሔር ግን በዙፋኑ ላይ አለ። የእግዚአብሔር መንግስት ለዘላለም ትቀጥላለች፣ ግዛቱም ለልጅ ልጅ ነው። ሃሌሉያ! መንግስቱም የዘላለም መንግስት ነው፣ ግዛቱም ለልጅ ልጅ ነው። ክብር ለእግዚአብሔር ይሁን። እንግዲህ የመንግስተ ሰማይ ጉዳይ በተለይ በአዲሱ ኪዳን የኢየሱስ ትምህርቶች ውስጥ ዋና ቁልፍ አጀንዳ ነበር። ቁልፍ አጀንዳ ነው፣ key ነው። ኢየሱስ ስለ እግዚአብሔር መንግስት በብዙ ምሳሌ ተናግሯል። እኔ የማቴዎስ ወንጌል ምዕራፍ 13 ላይ ያሉ ምሳሌዎችን አነሳሁ እንጂ በእነዚህ ጊዜያት ኢየሱስ ብዙ ጊዜ ተናግሯል ስለ መንግስተ ሰማያት ቁልፍነት፣ ዋና ጉዳይ መሆን። የእግዚአብሔር መንግስት ንጉሱ እግዚአብሔር ለዘላለም የሚገዛባት መንፈሳዊ ግዛት ወይም በምድር ላይ የእግዚአብሔር ፍቃድ ሙላት ፍጽምና ማግኘትን ያመላክታል። ዘላለማዊ መንግስት ነች፣ የነበረች ነች፣ በመካከላችን አሁን አለች። በቤተ ክርስቲያን በወኪሉ በኩል እግዚአብሔር ይሰራል። በአጥናፈ ዓለሙ እግዚአብሔር ሁሉን ይቆጣጠራል፣ ሁሉን ያውቃል፣ ሁሉን ይገዛል። ስራውን በቤተ ክርስቲያን በኩል ይሰራል። ደግሞ ወደፊት በሙላት የምትመጣ በታላቅነት የምትመጣ መንግስት ናት። መገለጫዋም እግዚአብሔር ንጉሳችን ሆኖ በፍቅር፣ በፍትህ፣ በምህረትና በጸጋ በእኛ ላይ የሚነግስበት ነው። እግዚአብሔር ሁሉ ነገሩ በእኛ ላይ በሁሉ ነገሩ በሙላት በእኛ ላይ የሚነግስበት፣ ፍትህ የሚሰፍንበት፣ በፍቅር የሚመላለስበት፣ በምህረትና በጸጋ በእኛ ላይ እግዚአብሔር የሚነግስበት፣ ድንኳኑን በመካከላችን የሚያደርግበት፣ አብሮን በፍቅሩ የሚኖርበት መንግስት ነው። የእግዚአብሔር መንግስት ትመጣለች። ቅዱሳን ደስ ይበላችሁ። ልዩ ልዩ ነገሮች ስትሰሙ፣ መከራ ስትሰሙ፣ ችግር ስትሰሙ፣ በልዩ ልዩ ስፍራዎች ልዩ ልዩ መናወጦች፣ የምድር መንሸራተቶች፣ የምድር መናወጦች፣ የኢኮኖሚ መናወጦች፣ የሰው ልጆች ቀውስ፣ ያልተረጋጋ ሴናሪዮ መፈጠር የእግዚአብሔር መንግስት እንደዛ ናት ብላችሁ እንዳታስቡ። ሁሉ ያልፋል። ተናውጦ የሚናወጠው ያልፋል። የሚያናውጠው የማይናወጥ አለ። የሚያናውጥ የማይናወጥ መንግስት አለ። ክብር ለእግዚአብሔር ይሁን። የዛ መንግስት ወራሾች ነን። ክብር ለኢየሱስ ክርስቶስ ይሁን። በዚህ መንግስት አገዛዝ ውስጥ ስንኖር ብቻ የሚገኝ ጽኑ ወይም እርግጠኛ የሆነ ተስፋ አለን። እርግጠኛ ወይም የጸና ሰላም አለን። እርግጠኛ ወይም የጸና ሐሴት ወይም ደስታ አለን። ዓላማውንም ደግሞ እናገኛለን። ክብር ለእግዚአብሔር ይሁንለት።
የጸና ሰላም፣ የጸና ደስታ፣ የጸና ተስፋ። ክብር ለእግዚአብሔር ይሁን። እግዚአብሔር ተስፋችን ነው። እግዚአብሔር ሰላማችን ነው። እግዚአብሔር ደስታችን ነው። ብዙ ደስታ የሚሰጡ ነገሮች በዚህ ዓለም ላይ ሊኖሩ ይችላሉ። ዓለምም ምኞቱም ያልፋል። ደስታ ግን ሐሴት ግን የሚገኘው በእግዚአብሔር መንግስት ውስጥ ብቻ ነው። እዛ የማይጠፋ የማይደበዝዝ ደስታና ሐሴት ከአምላካችን ጋር በመንግስቱ ሆነን የምንገለገልበት የምናመልክበት እግዚአብሔር ፊት የምንሆንበት ጊዜ ነው ማለት ነው። ይሄንን መንግስት ነጸብራቁን አሁን በምድር ላይ እያሳየች የምትገልጥ ማነች? ቤተክርስቲያን ነች። ቅዱሳን ናቸው። ቤተክርስቲያን ማለት ጣራና ግድግዳ እንዳልሆነ ከዚህ በፊት አንስተናል። በክርስቶስ ኢየሱስ ስም የሚሰበሰቡ ቅዱሳን ስሙን የሚጠሩ በፊቱ በአንድ ልብ የሚሆኑ የሚጸልዩ እግዚአብሔር የሚሰማቸው እግዚአብሔር ከነሱ ጋር የሚሰራ የመንግስቱ ባላደራዎች ናቸው ማለት ነው ቤተክርስቲያን የሚባለው። እያንዳንዱ ሰው ቤተ መቅደስ ነው፣ የእግዚአብሔር መንፈስ ማደሪያ ነው ብለናል። ሰብሰብ ስንል ደግሞ ሁለትና ሶስት ባለንበት ደግሞ ጌታ ከኛ ጋር መሆኑን ተናግሯል ማለት ነው። እስቲ ሐዋርያት ሥራ ምዕራፍ 1 ከቁጥር 8 እስከ 11 ያለውን እናንብብ። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ይላል ሐዋርያት ሥራ ምዕራፍ 1 ከቁጥር 8 እስከ 11፣ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌምም በይሁዳም ሁሉ በሰማርያም እስከ ምድር ዳርም ድረስ ምስክሮቼ ትሆናላችሁ አለ። ይህንም ከተናገረ በኋላ እነርሱ እያዩት ከፍ ከፍ አለ፣ ደመናም ከዓይናቸው ሰውራ ተቀበለችው። እርሱም ሲሄድ ወደ ሰማይ ትኩር ብለው ሲመለከቱ ሳለ እነሆ ነጫጭ ልብስ የለበሱ ሁለት ሰዎች ባጠገባቸው ቆሙ። ደግሞ የገሊላ ሰዎች ሆይ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አሏቸው ይላል። ኢየሱስ ሲሄድ እንደታየ በታላቅ ክብርና ግርማ ደግሞ እንዲሁ ይመጣል። ራእይ መጽሐፍ ላይ እነሆ ከደመና ጋር ይመጣል። እንደውም እናነበዋለን። ምዕራፍ 1ን እናነበዋለን የራእይ መጽሐፍን። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ይመጣል። ሃሌሉያ! ክብር ለኢየሱስ ይሁን። የራእይ መጽሐፍ ምዕራፍ 1 እስቲ እናነባለን። ቶሎ ይሆን ዘንድ የሚገባውን ነገር ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠው በእርሱም የተገለጠው ይህ ነው። ኢየሱስ በመልአኩ ልኮ ለባሪያው ለዮሐንስ አመለከተ ይላል። እርሱም ለእግዚአብሔር ቃልና ለኢየሱስ ክርስቶስ ምስክር ላየው ሁሉ መሰከረ። ዘመኑ ቀርቧልና የሚያነበው የትንቢቱን ቃል የሚሰሙና በውስጡ የተጻፈውን የሚጠብቁት ብፁዓን ናቸው። ዮሐንስ በእስያ ላሉት ሰባቱ አብያተ ክርስቲያናት ካለውና ከነበረው ከሚመጣውም ካለው ከነበረው ከሚመጣውም በዙፋኑም ፊት ካሉት ከሰባቱ መናፍስት ከታመነውም ምስክር ከሙታንም በኩር የምድርም ነገስታት ገዢ ከሆነ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ሰዎች ኢየሱስን ተራ ሰው ብቻ ያደርጋሉ። ሰዎች ኢየሱስን ነብይ ብቻ ያደርጋሉ። ኢየሱስ ግን ካለውና ከነበረው፣ ሃሌሉያ። መጽሐፍ ቅዱሳችን ደስ ይለኛል እኔ ሙሉ ስለሆነ ስለ አምላክነቱ ሲናገር እኮ ነው። ያለና የነበረ ኢየሱስ ክርስቶስ ነው። ያው እዚህ ጋር የሚናገረው ምን አለ? ካለውና ከነበረው ከሚመጣው በዙፋኑም ፊት ካሉት ከሰባቱ መናፍስት ከታመነው ምስክር ከሙታንም በኩር ዙፋን አለው። በሱ ፊት ካሉት ከሰባቱ መናፍስት ከታመነውም ምስክር ከሙታንም በኩር የምድርም ነገስታት ገዢ ከሆነ የምድር ነገስታት ገዢ ጌታ ኢየሱስ ክርስቶስ ነው። ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ለወደደን ይላል ከኃጢአታችንም በደሙ ላጠበን መንግስትም ለአምላኩና ለአባቱ ካህናት እንድንሆን ላደረገ እግዚአብሔር መንግስትም አደረገን በኢየሱስ ክርስቶስ ለአባቱና ለአምላኩ ካህናት እንድንሆን ላደረገ ለእርሱ ከዘላለም እስከ ዘላለም ድረስ ክብርና ኃይል ይሁን አሜን ይላል። ክብርና ኃይል ለእርሱ ይሁንለት። እነሆ ከደመና ጋር ይመጣል፣ ዓይንም ሁሉ የወጉትም ያዩታል፣ የምድር ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ። ከምን ጋር ይመጣል? ከደመና ጋር ይመጣል። ልክ ቅድም ያነበብኩላችሁ የሐዋርያት ሥራ ምዕራፍ 1 ላይ ሐዋርያቱ ትኩር ብለው ወደ ላይ ሲያዩ ሁለት ነጫጭ ልብስ የለበሱ ሰዎች ያው መላእክት ለማለት ነው መጥተው ስለምን ወደ ላይ ተመልክታችሁ አንጋጣችሁ ቀራችሁ? ይሄ አሁን ሲሄድ ያያችሁት ኢየሱስ እንዲሁ ተመልሶ ይመጣል። ይመጣል፣ ኢየሱስ ዳግመኛ ይመጣል። ዓይንም ሁሉ የወጉትም ሁሉ ያዩታል ይላል። የምድርም ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ። ዋይ ዋይ ሳይመጣ አሁን ስትሰሙ ሳለ በሰላሙ ጊዜ እሱ ሳይገለጥ ብያኔና ፍርድ ሳይመጣ መቼ እንደሚመጣ አይታወቅም። ይመጣል አንድ ቀን።
አሜን ብላችሁ አሁን ጌታን ተቀበሉ። ያለውና የነበረው የሚመጣውም ሁሉን የሚገዛ ጌታ አምላክ፣ ያለና የነበረው የሚመጣውም ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። አልፋ የመጀመሪያ የግሪክ ቃል ነው። ኦሜጋ የመጨረሻ የግሪክ ቃል ነው። መጀመሪያና መጨረሻ እኔ ነኝ። የሁሉ ነገር መጀመሪያ የሁሉ ነገር መጨረሻም ደግሞ እኔ ነኝ። እንዲህ ይላል። አልፋና ኦሜጋ እኔ ነኝ ይላል። I'm the beginning and I'm the end እያለ ነው። ከእጁ ማንም ማምለጥ አይችልም። እኔ ወንድማችሁ የሆንኩ ከእናንተም ጋር አብሬ መከራውንና መንግስቱን የኢየሱስ ክርስቶስንም ትዕግስት የምካፈል ዮሐንስ ስለ እግዚአብሔር ቃልና ስለ ኢየሱስ ክርስቶስ ምስክር ፍጥሞ በምትባል ደሴት ነበርኩ። በጌታ ቀን በመንፈስ ነበርኩ። በኋላዬም የመለከትን ድምፅ የሚመስል ትልቅ ድምፅ ሰማሁ። እንዲሁም የምታየውን በመጽሐፍ ጽፈህ ወደ ኤፌሶንና ወደ ሰምርኔስ ወደ ጴርጋሞንም ወደ ትያጥሮንም ወደ ሰርዴስም ወደ ፊልድልፊያም ወደ ሎዶቅያም በእስያ ወዳሉት ወደ ሰባቱ አብያተ ክርስቲያናት ላክ አለኝ። የሚናገረኝንም ድምፅ ለማየት ዘወር አልኩ። ዘወርም ብዬ ሰባት የወርቅ መቅረዞች አየሁ። ከመቅረዞቹም መካከል የሰው ልጅ የሚመስለውን አየሁ። ከመቅረዞችም መካከል የሰው ልጅ የሚመስለውን አየሁ። እርሱም እስከ እግሩ ድረስ ልብስ የለበሰው ደረቱንም በወርቅ መታጠቂያ የታጠቀ ነበረ። ራሱና የራሱ ጠጉርም እንደ ነጭ የበግ ጠጉር እንደ በረዶም ነጭ ነበሩ። ዓይኖቹም እንደ እሳት ነበልባል ነበሩ። እግሮቹም በእቶን የነጠረ የጋለ ናስ ይመስሉ ነበር። ድምፁም እንደ ብዙ ውሃዎች ድምፅ ነበር። ጌታ ኢየሱስ ክርስቶስ እንዲህ ነበር ዮሐንስ ሲመለከተው። በመጀመሪያ ሲመጣ አመጣጡ የባሪያን መልክ ይዞ ክብሩን እንደመቀማት ከእግዚአብሔር ጋር መተካከል እንደመቀማት ሳይቆጥር ራሱን አዋርዶ ልክ ፊልጵስዩስ መጽሐፍ ላይ እንደተጻፈው ባዶ ሆኖ እንደመጣ ባየነውም ጊዜ እንወደው ዘንድ ደምግባት የለንም እንደተባለበት ጊዜ አይደለም አሁን የሚመጣው። ዳግመኛ ሲመጣ እንደዚህ በታላቅ ክብር ነው የሚመጣው እያለን ነው ዮሐንስ። ዮሐንስ ማየት እስከሚያቅተው ድረስ ምን አለ? እንደውም እግሮቹም በእቶን የነጠረ የጋለ ናስ ይመስሉ ነበር፣ ድምፁም እንደ ብዙ ውሃዎች ድምፅ ነበረ። በቀኝ እጁም ሰባት ከዋክብት ነበሩት። ከአፉም በሁለት ወገን የተሳለ ስለታም ሰይፍ ወጣ። ፊቱም በኃይል እንደሚያበራ እንደ ፀሐይ ነበረ። ባየሁትም ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅኩ። ምክንያቱም ዮሐንስ የሚያውቀው ኢየሱስ ክርስቶስ የእሱ ደቀ መዝሙር ሆኖ የኖረው 3 ዓመት ተኩል አብረው ያገለገሉ የወጡ የወረዱ የገሊላን ዙሪያ የዞሩ ሰዎች ያውቁታል ኢየሱስን። እና አሁን በሌላ ክብር ደግሞ ዮሐንስ አየው፣ ሊቆም አልቻለም። በፊቱ እንደ ሞተ ሰው ሆንኩ አለ። ኢየሱስ በታላቅ ክብር፣ በታላቅ ግርማ፣ በታላቅ ኃይል ይመለሳል። የእግዚአብሔር መንግስት የጸናች መንግስት ናት፣ የማትናወጥ መንግስት ናት። ሃሌሉያ። ሞቼም ነበርኩ አለ ኢየሱስ። ምን አለ? እንደውም ባየሁትም ጊዜ እንደ ሞተ ሰው ሆንኩኝ ሆኜ ከእግሩ በታች ወደቅኩ። ቀኝ እጁንም ጫነብኝ፣ እንዲህም አለኝ፣ አትፍራ፣ ፊተኛውና መጨረሻው ሕያውም እኔ ነኝ። ፊተኛውና መጨረሻ ሕያውም እኔ ነኝ። ሞቼም ነበርኩ፣ እነሆ ከዘላለም እስከ ዘላለም ድረስ ሕያው ነኝ። ከዘላለም እስከ ዘላለም ድረስ ሕያው ነኝ። የሞትና የሲኦልም መክፈቻ አለኝ። የሞት የሲኦል መክፈቻ በጌታ በኢየሱስ ክርስቶስ እጅ ላይ ነው። ሃሌሉያ። እንግዲህ ያየኸውን አሁንም ያለውን ከዚህም በኋላ ይሆን ዘንድ ያለውን ጻፍ። በቀኝ እጅ ያየሃቸው የሰባቱ ከዋክብትና የሰባቱ ወርቅ መቅረዞች ምስጢር ይህ ነው። ሰባቱ ከዋክብት የሰባቱ አብያተ ክርስቲያናት መላእክት ናቸው። ሰባቱም መቅረዞች ሰባቱ አብያተ ክርስቲያናት ናቸው እያለ ምዕራፍ 1ን ከጨረሰ በኋላ ምዕራፍ 2 እያለ ይቀጥላል። ስለ ቤተ ክርስቲያኖቹ የሚነግረውን መልእክት ቅድም ስለተተረኩት ስማቸው ስለተዘረዘረ ስለነ ሰርምኔስ፣ ስለነ ኤፌሶን፣ ስለነ ጴርጋሞን በትንሿ እስያ ስለነበሩት አብያተ ክርስቲያናት እንዴት ሊሆን ያለውን ጌታ ኢየሱስ ክርስቶስ ለዮሐንስ ተገልጦ ጳጥሞስ ወይም ፍጥሞ ደሴት ላይ ተገልጦ የተናገረውን ክብሩን ማየት ትችላላችሁ። እና ጌታ ኢየሱስ ክርስቶስ ልክ እነዛ ነጫጭ ልብስ ለብሰው የገሊላ ሰዎች ሆይ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አሏቸው የሚለው መምጣቱ አይቀርም። ወንድሜ ውሳኔህን አስተካክል። ቀን ሳለ አሁን ጆሮዎች በሚሰሙበት ጊዜ ከእግዚአብሔር ጋር ተስማማ፣ ከእግዚአብሔር ጋር ታረቅ። የሁል ጊዜም ጥሪያችን ዛሬም ይቀጥላል። የመጨረሻዬን ጥሪ አድርጌ ጨርሳለሁ። እንግዲህ መንግስተ ሰማያትን ማን ያገኛታል ብንል መልሱ ግልጽ ነው። እስካሁን እያወራው ነበር። አሁን ይሄን መልእክት ሰምቶ ንስሐ ለሚገባ መንግስቱ ክፍት ናት።
ወዳጄ፣ በአንተ ወይም በአንቺ ሁኔታ ንስሐ መግባት በሰማይ በእግዚአብሔርና በመላእክቱ ፊት ታላቅ ደስታን የሚያመጣ ጉዳይ ነው። በአንድ ኃጢአተኛ ንስሐ መግባት ምክንያት መጽሐፍ ቅዱስ እንደሚነግረን በሰማይ ታላቅ ደስታ ይሆናል። የሰማይ መንግስት መግቢያው በር አንድ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው። ሌላ በሮች የሉም። ሰይጣን የሚያዘጋጀው፣ ዓለም የሚያዘጋጀው፣ የሃይማኖት ማህበራት የሚያዘጋጁት የመግቢያ በር የለም። ጌታ ኢየሱስ ክርስቶስ በእኔ በቀር ወደ አብ የሚመጣ ማንም የለም ብሏል። ዘግቶታል። ሌላ በር የለም። ወደ አብ መግባት የሚቻለው በኢየሱስ ክርስቶስ ብቻ ነው። ኃጢአተኛ በኃጢአቱ እንዳይሞት ዛሬ በሕይወት ሳለ ከኃጢአቱ ከተናዘዘ፣ ንስሐ ከገባ፣ የልብና የመንገድ ለውጥ ካደረገ፣ ስለ ኃጢአቱ ስርየትን መስጠት የሚችለውን ጌታ ኢየሱስ ክርስቶስን በልቡ አምኖ ከልብ ንስሐ ከገባ፣ የልብና የመንገድ ለውጥ ካደረገ፣ እንዳልኳችሁ በአንደበቱም ቢመሰክር ኢየሱስ ክርስቶስ ጌታ እንደሆነ በአፉ ቢመሰክር በልቡም ደግሞ ቢያምን አሁን ድነትን እንደሚያገኝ መጽሐፍ ቅዱሳችን በሮሜ ምዕራፍ 10 ላይ ይናገራል። ሃሌሉያ። በአንደበቱም ይመስክር አሁን በቅጽበት ዓይን ይለወጣል፣ ድነትን ያገኛል። ድነት ቅጽበታዊ ነው። አሁን እጃችሁን አንስታችሁ ለነፍሳችሁ መዳን እኔ የምናገረውን ብትናገሩ አሁን ይህን መልእክት የምትሰሙ ሰዎች በእርግጠኝነት ስለ መዳናችሁ ለነፍሳችሁ መንገር ትችላላችሁ። የመዳን መንገድ ምንም ውስብስብ መንገድ የለውም፣ ትግል የለውም። የዳኑ ሰዎች ግን ትግል ይገጥማቸዋል። እግዚአብሔር ግን ከትግላቸው ሁሉ ያወጣቸዋል። የዳኑ ሰዎች በምድር ነፍሳቸው ከጌታ ጋር እስክትሄድ ድረስ፣ ጌታም ወይም ደግሞ እስኪመጣና እስኪዋጃቸው ድረስ ትግል የለም እያልኳችሁ አይደለም። ነገር ግን የዘላለም ሕይወት በትግል የሚገኝ አይደለም። የዘላለም እረፍት በትግል የሚገኝ ነገር አይደለም። ጌታ ኢየሱስ ክርስቶስን ሰዎች መጥተው ጠየቁት። ልክ አንዳንድ ሰዎች አሁን እንደሚጠይቁ ሰው በስራ ነው የሚድነው እንደሚሉት ማለት ነው። ጌታም ሲመልስላቸው ምንድን ነው ያለው? ዮሐንስ ወንጌል ምዕራፍ 5ን አንብቡ ወደ 28 27 አካባቢ ላይ ልትሰሩት የሚገባው አብ የሰጠው ስራ ይሄ ነው አለ። በእርሱ በላከው እንድታምኑ ነው። ይሄ ነው ስራ፣ እርሱ በላከው፣ አብ የላከው የምወደው ልጄ ይሄ ነው፣ እርሱን ስሙት ብሏል። እርሱን ስሙት፣ እኔን ስሙኝ አለ ጌታ ኢየሱስ ክርስቶስ። ኢየሱስን ስሙ፣ እኔ የምለውን ከኔ በኋላ ብትሉ። አሁን ይሄን መልእክት የምትሰሙ ሰዎች፣ በጌታ ያልሆናችሁ ሰዎች፣ መቼም የዚህ መልእክት ዓላማ ስለ እግዚአብሔር መንግስት መናገር ብቻ ሳይሆን ወደዚህ ወደ እግዚአብሔር መንግስት ሰዎችን መጋበዝ፣ ጥሪ ማድረግም እፈልጋለሁ። ለመወሰን ያቃታችሁት እንኳን ኃጢአት ቢኖር፣ ለመለየት ያቃታችሁት ጉዳይ እንኳን ቢኖር እግዚአብሔር ያስችላል፣ ይለያችኋል። ዓለምን የምታሸንፉበትን የእግዚአብሔርን ጸጋ እግዚአብሔር ይሰጣችኋል። እንደዚህ ብለን እንጸልያለን። እግዚአብሔር ሆይ በሉ፣ እኔ ኃጢአተኛ ሰው ነኝ። ከዛሬ ጀምሮ የአንተ ልጅ መሆን እፈልጋለሁ። ኃጢአቴን፣ በደሌን፣ መተላለፌን ሁሉ ይቅር በለኝ። ኢየሱስ ክርስቶስ የሕይወቴ ጌታ እንደሆነ በልቤ አምናለሁ፣ በአንደበቴም እመሰክራለሁ። እርሱ ስለ እኔ ኃጢአት እንደተሰቃየ፣ ደሙን እንዳፈሰሰ፣ እንደሞተ፣ እንደተቀበረ፣ በሶስተኛውም ቀን ከሙታን እንደተነሳ አምናለሁ። ዓለምን ክጃለሁ፣ ሰይጣንንም ክጃለሁ። ስሜን በሕይወት መዝገብ ላይ ጻፍልኝ። ስለሰማኸኝ አመሰግንሃለሁ። በአብ በወልድ እና በመንፈስ ቅዱስ አንድ አምላክ ስም አሜን። ይህንን ውሳኔ ያደረጋችሁ ሰዎች በእውነት ብላችሁ ከሆነ እግዚአብሔር ድነትን ወደ ቤታችሁ አስገብቷል። በልባችሁ ያመናችሁትን ጌታ፣ በአፋችሁ የመሰከራችሁለት ጌታ ኢየሱስ ክርስቶስ ጌታ እንደሆነ እንደመሰከራችሁ የዘላለምን ሕይወት አግኝታችኋል። ቅጽበታዊ ነው ድነት። ሃሌሉያ! እንኳን ደስ አላችሁ፣ እንኳን ደስ አለህ ወንድሜ፣ እንኳን ደስ ያለሽ እህቴ። ይህንን ውሳኔ ካደረግሽ የእግዚአብሔር መንግስት ወራሽ ሆነሻል ማለት ነው። ትክክለኛና አስፈላጊ ውሳኔ ነው የወሰናችሁት። ሃሌሉያ! ተገቢውን የእምነት ማጽኛ ትምህርት ተማሩ። የውሃ ጥምቀት ስርዓት ፈጽማችሁ የክርስቶስ ቤተክርስቲያን አካል ሁኑ። እግዚአብሔር በዛ እየመገበ ያሳድጋችኋል፣ እስከ መንግስቱም ድረስ ይጠብቃችኋል። ጸጋና ሰላም ይብዛላችሁ። የዚህ ትምህርት ዓላማ ይሄ ነው። የኢየሱስ ክርስቶስ መልእክቶች እነዚህ ናቸው። ሰዎች እንዲድኑ የእግዚአብሔር መንግስት ተሰብካለች። በዚያም ዘመን በመጀመሪያዋ ክፍለ ዘመን በነበረችው በሐዋርያት በተሰበከችው ቤተክርስቲያን በዚያም ዘመን ተሰብካለች፣ አሁንም ትሰበካለች። የእግዚአብሔር መንግስት እየሰፋች የምትሄድ፣ እየበዛች እያደገች በቁጥርም በጥራትም እየጨመረች የምትሄድ ታላቅ መንግስት ነች። ኃያል መንግስት ነች። ማንም ሊቋቋማት የማይችል መንግስት ነች። ትመጣለች። የኢየሱስ ክርስቶስ መንግስት ሳይረፍድ ጊዜው ሳያልቅ፣ አሁን የዘመን ፍጻሜ ላይ ነው ያለነው። ውሳኔያችሁን አስተካክሉ ለማለት ነው። ቅዱሳን ደግሞ እንደሚገባ በመኖር የክርስቶስ ኢየሱስን ወንጌል በመስበክ የእግዚአብሔርን መንግስት በማስፋት ማገልገል ይኖርብናል። እግዚአብሔር አምላክ አብዝቶ ይባርካችሁ። ትምህርታችንን እንቀጥላለን። በፖስተሩ ላይ እንደለጠፍኩት ዘወትር ማክሰኞ የተለየ ጉዳይ ከሌለኝ በስተቀር ዘወትር ማክሰኞ ትምህርቶቻችን ይቀጥላሉ። ለሌሎች ማካፈልን አትርሱ። ለሌሎች share አድርጉ፣ አካፍሉ። የጌታን ጸጋ አካፍሉ፣ የጌታን ትምህርት አካፍሉ። ሰዎችን ወደዚህ መንግስት ጋብዟቸው። ሰዎች እንዲድኑ ጸልዩላቸው። ስማቸውን እየጠራን እንጸልያለን። ያልዳኑ ሰዎች እንዲድኑ፣ እንዳልዳኑ እኛ አይደለንም የነገርናቸው፣ መጽሐፍ ቅዱስ ነው አለመዳናቸውን የሚናገረው። እኛ መልእክት አድራሾች ነን። መልእክተኛው እሱ ነው። መልእክቱን የላከው እሱ ነው። ባለቤቱ እሱ ነው። ሃሌሉያ! ክብር ለእግዚአብሔር ይሁን። በዚህ ነገር ደግሞ የምታሾፉ ሰዎች የፍርድ ቀን ሲመጣ ምን እንደምትመልሱ እናንተ ተዘጋጁበት። የእግዚአብሔርን መንግስት የምታጣጥሉ የምታንቋሽሹ ሰዎች አስቡበት። ለንስሐ እግዚአብሔር ጊዜ ሰጥቶን እድሜ ሰጥቶን ሊሆን ስለሚችል ጊዜያችሁን በአግባቡ ተጠቀሙበት ለማለት እወዳለሁ። ትምህርታችንን እንቀጥላለን። እንዳልኳችሁ share አድርጉ። እግዚአብሔር አምላክ አብዝቶ ይባርካችሁ። ወዳችኋለሁ። ሻሎም።